ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን ዜናዎች ይዘን ቀርበናል። በዜናዎቻችንም በትግራይ 1900 የሚደርሱ ህጻናት ሞተዋል ስለመባሉ፣ መንግስት ብር ማተሙን እንዲያቆም ስለመጠየቁና በቦረና የገበሬዎቹ የእርሻ ዘዴ አሳዛኝም አነጋጋሪም ስለመሆኑ እንዲሁም ሌሎች ነገሮችን የምታደምጡ ይሆናል። ክሊክ ኢትዮጵያ ኒውስን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ፈጣንና ተአማኒነት ያላቸውን ዜናዎች ማግኘት ይችላሉ። ወደ ዜናዎቹ አብረን እናልፋለን። በትግራይ 1900 የሚደርሱ ህጻናት በተመጣጠነ ምግብ እጥረት ምክንያት መሞታቸውን የክልሉ ባለስልጣናት አረጋግጠዋል ሲል አሶሺየትድ ፕሬስ ዘግቧል። በጥናት ተረጋግጧል የተባለለት ዘገባው እንደ አውሮፓውያኑ አቆጣጠር ካለፈው ሰኔ ጀምሮ እስከ ሚያዝያ 1 ድረስ ያለውን ሁኔታ እንደሚጠቁም ነው የተነገረው። በተያያዘም ዜና የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ደብዳቤ መጻፋቸው ተሰምቷል። በአራት ገጽ ደብዳቤያቸውም በኢትዮጵያ በሁሉም ዘርፍ እያሽቆለቆለ ነው ያሉትን አሳሳቢ ሁኔታ ያተቱ ሲሆን በትግራይም ያለው የሰብአዊ ድጋፍ ሁኔታ እንደ ቅድመ ሁኔታ ሊቀመጥ አይገባውም ብለዋል። የሰላም አማራጮች ከሌሉም የትግራይን ምድር ሲኦል ያደረገውን የእገታ ሁኔታን ለመስበር ሌሎች አማራጮችን በድጋሚ ለመጠቀም እንገደዳለን ሲሉ በደብዳቤያቸው አስታውቀዋል። መንግስት ብር እያተመ ወደ ገበያው መልቀቁን እስካላቆመ ድረስ የኑሮ ውድነት አይቆምም ሲሉ የምጣኔ ሀብት ባለሙያዎች አስተያየትን ሰጥተዋል። ወደ ገበያ በሚለቀቀው ገንዘብ ምክንያት የብር መግዛት አቅም ስለማነሱ ነው ባለሙያዎቹ እየገለጹ የሚገኙት። በመጋቢት ወር ከፍተኛ ሆኖ የተመዘገበው የምግብ ዋጋ ግሽበትም ከበዓሉ ጋር ተገጣጥሞ የህብረተሰቡን ኪስ እያራቆተ ይገኛል። የኢትዮጵያ ስታቲስቲክስ አገልግሎት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.4% ጭማሪ አለው ያለለት የምግብ ዋጋ ግሽበት በተያዘው ወር ሚያዝያም እንዳሻቀበ ወሩ ተጋምሷል። የዛሬ ዓመት በአማካይ በ400 እና በ500 ብር ሲሸጥ የነበረው ዶሮ ዛሬ ከፍ ያለ ዋጋን እየተጠየቀበትም ይገኛል ነው ያሉት ባለሙያዎቹ በመግለጫቸው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ለአሜሪካው ፕሬዝዳንት ደብዳቤን ጽፏል። ምክር ቤቱ ለፕሬዝዳንት ጆ ባይደን HR 6600 እና S 1339 ረቂቅ ህጎችን የሚቃወምና ተግባራዊ እንዳይሆኑ የሚጠይቅ ደብዳቤን እንደላከም አልአይን አምሃሪክ በዘገባው አስፍሯል። ከ100,000 በላይ ወገኖች ከቤኒሻንጉል ጉሙዝና ከወለጋ ተፈናቅለው በጎጃም ዞን በተለይም ደግሞ በፈረስ ቤት፣ በቋሪት፣ በሰከላና በፍኖተ ሰላም እንዲሁም በጅጋ አካባቢ በተፈናቃይነት እየኖሩ ይገኛሉ። ከሞቀ ጎጇቸውና ለአመታት ከቀለሱት ቀያቸው ርቀው ለረሃብና ለስቃይ እየተጋለጡም ነው። በተለይ ደግሞ ባለንበት የትንሳኤ በዓልና የረመዳን ጾም ከለመዱትና ከኖሩበት ዘዬ በራቀ ሁኔታ በችግር ውስጥ ተዘፍቀው እያሳለፉ ነው። ስለዚህም እነዚህን ወገኖች በአካባቢው የሚገኙ ወጣቶች፣ የሃይማኖት አባቶች እንዲሁም ህብረተሰቡ በተለየ ሁኔታ በዓሉን አብሯቸው እንዲያሳልፍና ከጎናቸው እንዲሆን ጥሪ ቀርቧል። በቦረና ዞን በምትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በበሬ ፈንታ ራሳቸው ሞፈር እየጎተቱ ሲያርሱ መታየታቸው አነጋጋሪ ጉዳይ ሆኗል። የወረዳው ግብርና ቢሮ ኃላፊ አቶ ብርሃኑ አማረ ምንም እንኳን ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸው እንደ በሬን ጠምደው ሞፈር እየጎተቱ እያረሱ መሆኑን ለቢቢሲ አረጋግጠዋል። በድርቁ ምክንያት ከብቶቻችን ስላለቁብን ከብቶቻችንን ተክተን ለማረስ እየሞከርን ነው ሲሉ በስፍራው የሚገኙ ገበሬዎች ለቢቢሲ ቃላቸውን ሰጥተዋል። በድርቁ ምክንያት በረሃብ ስጋት ከብት የሸጠ እንዲሁም ከብቶቹ የሞቱበት በርካታ ማህበረሰብ እንዳለ የተገለጸ ሲሆን በዚህ መንገድ ማለትም በሬን ተክቶ ከማረስ ውጪ ሌላ አማራጭ የለንም ሲሉ በስፍራው የሚገኙ ነዋሪዎች ለቢቢሲ ገልጸዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች በዚህ ተጠናቀቁ። በሌሎች ዜናዎች ዳግም እስከምንገናኝ መልካም በዓል ይሁንላችሁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።